አቤቱ በዳዊት ልመና ወደ አንተ ጮኻለሁ።
ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ሳምንቱ እንደምን አለፈ? ከሳምንት እስከ ሳምንት፣ ከሮብ እስከ ሮብ እንግዲህ ደግመን ተገናኝተናል። በዛሬው ዝግጅታችን በፕሮፌሰር ኃይሌ ገሪማ 3000 Years of Harvest በሚለው የታወቀ ፊልማቸው ላይ የነበረውን የበገና ደርዳሪና ቅኝቱን በዛ ላይ ማለትም በመደበኛ የበገና ደርዳሪዎች ሕይወት ከምናውቀውና ከምንሰማው በተለየ specify ራሱን በፍልስፍናውም በምኑም አርጎ ባቀረቡት ላይ እንወያያለን። ስለ ፊልሙ ማለት ነው። ከዝግጅታችን ጋር አብሬያችሁ የምቆየው እኔ ሱራፌል ነኝ። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ እላለሁ። ለዝግጅታችን መጀመሪያ አንድ ዝማሬ እናዳምጥ። ወደሚቀጥለው ያዘጋጀነው ውይይት ሀሳብ እንገባለን ማለት ነው። ዛሬ የመረጥኩት መዝሙር ከ3000 Years Harvest ላይ ትንሿን ቆርጬ አሰማችኋለሁ ማለት ነው።
አንዲት አሞራ ሰማይ በራ ከሰማይ ላይ አንዣባ ተንጠልጥላ በደመና ጋልባ ሰው እያሳሳች ላይ አንዣባ ተንጠልጥላ አገሬ ተገልብጦ ከስቶ አንጋጦ ሰማይን ፈቶ ሰውነቱ ከስቶ እግሩ ሽሎ አሞጥሙጦ አይኑ ተጎልጉሎ ገቶ አብጦ ድሃውም እንዲሁ ላንጋጦ ሰፊ እንጀራ ታዲያ ተንጠልጥላ ታጥራ አንዣባ።
እንግዲህ መዝሙሩን እንደሰማችሁት እጅግ በጣም ለየት ያለ ስሜት የሚሰጥና በጣም እኔም በጣም አብዝቼ የምወደው፣ ማለትም እንደው እንደ ተራ ልንቆጥረው የማንችለው ትልቅ የበገነኛንና ያንን art form በእውነት ተከትቦ የምናይበት ነውና ትልቅ አክብሮትና ምስጋናዬን ለፕሮፌሰር ኃይሌ ገሪማ አቀርባለሁ። እንዲሁም ለበገና ደርዳሪ እንግዲህ በ specific ጉዳዮች ላይ እንግዲህ እየገባን እናወራለን ማለት ነው። እንግዲህ ፊልሙን ለመጀመሪያ ጊዜ የተመለከትኩት ከአንድ ጓደኛዬ፣ እጅግ ከማከብረው፣ በጣም በበገና ዙሪያ ትልቅ ትልቅ የሚባል የራሱ ማለት ነው አሻራ ለመጣል የሚሞክር ሰው ነው ማለት ነው። ብዙዎቻችሁ እንግዲህ ታውቁታላችሁ። ምንተስኖት ተስፋዬ ይባላል። በጣም the first time I saw it, I didn't really realize ያን ያህል ስለ መዝሙሩም ወይንም ስለ ፊልሙም ስለ አንዳንድ እዛ ጋርም ሊነሳ ስላስፈለገውም ሀሳብ ማለት ነው። 3000 Years Harvest በጣም ትልቅ ፊልም ነው። እውነቴን ነው የምላችሁ። It is a film, movie አይደለም፣ ፊልም ነው። እንዲሁ ዝም ብለን ገብተን የምናየውም አይደለም። It raises so many questions፣ በጣም በጣም ብዙ። በጣም የሚደንቀው ነገር ደግሞ የዚህ የ3000 Years Harvest ትልቁ ሀሳቡ ሰዎች ማጠየቅ እንዲችሉ ነው። ትልቁ እይታውም እጅግ በጣም ደግሞም ሰፊ የሆነውም ሊያሳርፍ የሚፈልገው እንትን ማለት ነው ሀሳብ። 3000 Years Harvest መደበኛ እዛ ላይ የተጠቀሱት መዝሙሮች እንግዲህ በገና በገናዬ፣ በተጨማሪ ደግሞ በዛ እንግዲህ በጠላ ቤት ውስጥ የነበረው መዝሙርም ነበረ። እንዲሁም ደግሞ መሀል መሀል ላይም ደግሞ አንዳንድ የበገናም ብቻ ነበረ። እና 3000 Years Harvest በጣም concentrate አድርጎ ፊልሙ የሚያውጠነጥነው በባላባትና በዛ ዘመን በነበረው የፊውዳል አገዛዝ ነው። እንግዲህ ያልነበረውን አይደለም እዛ ላይ የተከተበው፣ ሁለተኛ ደግሞ ያ አዲስ ነገርም ደግሞ አይደለም እዛ ጋ የተጨመረው። በገና ደርዳሪዎች ነበሩ በዛ ዘመን፣ ወታደሮች ነበሩ በዛ ዘመን፣ ነገስታት ነበሩ በዛ ዘመን። እንዲሁም ደግሞ መደበኛ የዕለት ተዕለት ህይወታቸውን በማረስ፣ ከብት በማርባት የሚተዳደሩም ደግሞ ነበሩ። እና truly raise የሚያደርገው question ምንም politically እና በጣም ውስጥ የገባ ideology ዎች፣ ከባድ ፍልስፍናዎች ቢሆንም እዛ ጋር ደግሞ ጭምቱን የበገና ደርዳሪ ደግሞ እንድንመለከት life ኡን ያሳየናል። እንግዲህ በገና በገናዬ የሁላችንም ጩኸት ነው። እንግዲህ በገና በገናዬ የምንልበት ብዙ ምክንያቶች አሉን፣ ብዙ ስሜቶች አሉን። እጅግ በጣም ብዙ ደግሞ እንደዋዛ ያለፍናቸው ጊዜዎች አሉ እና በገና በገናዬ ያንን በጣም ያሳያል፣ ውስጥ ገብቶ ማለት ነው። በጣም የሚደንቀው ነገር ስለ በገና በገናዬ መዝሙር ለብዙዎች በጣም ልብ የገባ ሆኖ የምናገኘው ነገር ምንድን ነው? ያ ግለሰብ የደረሱበት የህይወት ውጣ ውረዶችን ለብቸኝነቱ መድኃኒት ለሆነችው በገና ብቻ ሳይሆን ሰሚ አለ፣ አዳማጭ አለ ብሎ ለሚያምነው ለእግዚአብሔር ፍጹም የሆነ ልመና አቅርቧል። ዳዊት በውጣ ውረዶች ሁሉ ለአምላክ እንዳቀረበ ጸሎቱን፣ ያም በገና ደርዳሪ በገና በገናዬ አንቺ ነሽ ጓደኛዬ እያለ፣ በጨለማ ውስጥ ማን ያየኛል እያለ ስለ እግዚአብሔር መመልከትና በሃይማኖት ከጸኑ ብቻ የሚታለፍ ብቻ ጎዳና እንዳለ ያሳያል። Ideology ው ምንም እንኳን የገጸ ባህሪው አፈጻጸም የሁላችንም ትልቅ ፍራቻና በጣም የሚያሳዝን መጨረሻም ቢሆን፣ ideology ው ግን የሚነሳው እዛ ጋ we are equal ነው። At the same time ደግሞ we are also vulnerable ነው የሚለው። ሁላችንም ታማሚዎች ነን እና የበሽታችን ልዩነት፣ የቁስላችን ልዩነት ከፍ ዝቅ ሊል ይችላል። ግን ሁላችንም ታማሚዎች ነን። ያንን አምኖ አለመቀበል የችግሮች ሁሉ መንስኤ ይሆናል። Truly በገና ደርዳሪው ያንን አሳይቷል። ያንን በደንብ ከትቦታል። እንግዲህ አራሾቹ የሚበሉት የሚጠጡት አጥተው ችግርን ሲገፉ፣ ኑሮ እንዳገት ሲወጡ ሲወርዱ፣ በገነኛው ስለ ያ ውጣ ውረድ በሚደንቅ ግጥም አስረድቶታል። እንግዲህ ሁለቱም በሀብትም በድህነትም ያሉት እንዴት ወደ ላይ እንደሚመለከቱ፣ በልቶ ማደር የሁለቱም እድል ፈንታ እንደሆነ፣ ዳሩ ግን ማን በልቶ ጠግቦ ያድራል የሚለው እግዚአብሔር የሚወስነውና የሰው ልጅም ተጋድሎ የሚያመጣው ለውጥ እንደሆነ በጣም ያሳያል። በገና በገናዬም አብሮት የሚያሳየው ነገር ምንድን ነው? የ mental illness ን አንዳንድ ጊዜ በትክክል resolve አለመደረግ በጊዜው የሚያመጣውን የህይወት ኪሳራንም ደግሞ አብሮ ያሳያል። እንግዲህ ይሄ በገና ደርዳሪ በህይወቱ ትልቅ ዋጋ ከፍሏል። ሀብት ንብረቱ ተቀምቷል። ሚስቱ ልጆቹ ተገለውበታል። ከሱ በሱ ያመጣቸው result ኦች በህይወቱ ላይ በጣም መራራ ናቸው እና ያ mental illness አልታከመም። ግን at same time ደግሞ በገናው ላይ ሲያሳየው ደግሞ ያንን ጩኸት ትሰሙታላችሁ። ቁጭትን ያሳያል በገናው ላይ፣ ብቸኝነትን ያሳያል፣ ጭምትኝነትን ያሳያል። በዛው ልክ ደግሞ የ intellectual የሆነውን ደግሞ የበገና ደርዳሪውን ማለትም reasoning በዛው ልክ ትመለከቱታላችሁ። So 3000 Years Harvest በገነኛን በትክክል ከትቦት አሳይቷል ብዬ አምናለሁ። ግን ከዛ በበለጠም ደግሞ በገናችን it is part of life የሚለውንም ደግሞ በጣም ያሳየ ይመስለኛል። ምክንያቱም የህይወት ግማሽ የለም ለሃይማኖት፣ የሃይማኖት ግማሽ የለም ለህይወት፣ ሙሉ ውህደት ነው። ያም በሆነበት ሁኔታ ላይ ነው እውነትም እግዚአብሔር መኖር የምንችለው፣ ከእሱ ጋርም ፍጹም ተዋህዶ ማድረግ የምንችለው ማለት ነው። እና በገነኛው በውጣ ውረዶቹ፣ በመገፋቱ፣ ማጣት ማግኘቱ ውስጥ ከበገናው ጋር አብሮ እየታመመ ነበረ። ያ ትልቅ የሚያሳየው ለሁሉም ክርስቲያኖች፣ ለሁሉም በገነኞች you have to perceive እና ደግሞ you have to be able to ምንድነው መቻል ያንን pressure ብሎ ያስተምራል። ቀላል ህይወት የለም፣ ቀላል መንገድ የለም፣ ቀላል ፍልስፍና የለም። ራስን አሳምኖ መንገድ ውስጥ እስከገቡ ድረስ የሚከፈልለት ዋጋ አለ እና ያንን አብዝቶ ያሳያል በገነኛው፣ ያንን አብዝቶ በፊልሙ ይከትበዋል። ፕሮፌሰር ኃይሌ ገሪማ ትልቅ የኢትዮጵያ ባለውለታ ናቸው፣ የበገነኞች ባለውለታ ናቸው። ምክንያቱም ስለ በገና ከተወራው በላይ የተሰራው ፊልም በዛች ሙሉ ታሪክ ላይ በገነኛውን በትክክል ሊከትበው ችሏል። በጣም ድንቅ ነው። በጣም ፍልስፍና ተኮር ነው። በጣም የሰዎችን struggle የሚያሳይ ነው። በዛው ልክ ደግሞ conversation ም ነው አብሮ ደግሞ ከራስ ጋርም ከተፈጥሮም ጋርም ከእግዚአብሔር ጋርም እና ደግሞ ካለውም ከነበረውም ፍልስፍናም ጋር ትልቅ conversation ነው እና ራስንም እንዲመረምሩ መልሶ ያሳያል። እና በገና በገናዬ የሁላችንም መዝሙር ናት፣ የሁላችንም ግጥም ናት፣ የሁላችንም ጩኸት ናት፣ የሁላችንም ብቸኝነት ናት። እንግዲህ በጥቂቱ ስለ ፊልሙ ለማለት የሞከርኩትን እንግዲህ ትቀበሉታላችሁ ብዬ አስባለሁ። እናንተም ራሳችሁ እስኪ መርምሩት። እንግዲህ ሂሰኛም ባንሆንም እየተዋጣልን ግን ምን ምን ነገሮች አልተነሱም፣ ምን ምን ነገሮችስ ተነስተዋል፣ በዛው ልክ ምን ምን እኛ እንዲሁ ቸል የምንላቸው ፍልስፍና idea ዎች በእርግጠኝነትም ሀሳብ ገዝተው እዛ ላይ ተመልክተነዋል። ትላንት የነበረው ዛሬ struggle የምናደርገው ነገር አለ ወይ? ትላንት የነበሩት struggle አድርገው የጨረሱት ዛሬ ማንደግመው struggle አለ ወይ? Conversation ኣችን ምን አይነት ነው? ከህይወት፣ ከጎዳና፣ ከእግዚአብሔር፣ ከሰዎች፣ ከፍልስፍና፣ ከራስ ጋር ምን ምንድን ናቸው? እዛ ጋር ያነሳናቸው እኛ ቸል ያልናቸው ምን አሉ የሚሉትን እንግዲህ እናንተም በግላችሁ እንድትመረምሯቸው እፈልጋለሁ። እንግዲህ በባለፈው ፖድካስት ላይ እንዳሰማኋችሁ ጳጉሜን ምንም የምሰራው ነገር አይኖርም። ዝግጅት ለአዲስ ዓመት አንዳንድ ነገሮች ያስፈልጋሉ። ግን በአዲስ ዓመት አዲስ ነገር እንደምሰሙ ተስፋ አድርጋለሁ። ብዙ ደስ የሚሉ ነገሮች አሉ። ሌሎቹም ዩቲዩብ ቻናሌ፣ ቲክቶክ ቻናሌም በጣም እያደጉ ነው። ትልቅ ምስጋናዬን ላቀርብ እፈልጋለሁ። አመቱ እንደ ዋዛ እንግዲህ እግዚአብሔር ባወቀ በፈቀደ አድርሶናል። So I'm really thankful። ይህንን አመት እንግዲህ ባላሰብኩት ሰዓት፣ አለቀ ባልኩት ሰዓት በጣም ብዙ ነገር አሰምቶኛል እና በዚህ አጋጣሚ አመቱን ከመጨረሴ በፊት በዚህ ፖድካስት ላመሰግናቸው በጣም ብዙ የምፈልጋቸው ሰዎች አሉ። በቅርብም በሩቁም ሆነው የረዱኝን፣ በቅርብም በሩቁም ሆኖም ሀሳባቸውን የለገሱ፣ በጣም ብዙ ነገር ያደረጉልኝም እንግዲህ ቋሚ ተቀዳሚ subscriber ኦቼ እነ ቅዱስ፣ እነ ልዩ፣ በጣም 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 ትልቅ ምስጋና ለእናንተ ላቀርብ እፈልጋለሁ። በተጨማሪ ደግሞ ለአጎቴ ኃይሉ፣ በተጨማሪ ደግሞ በጣም በቅርብ ሆና ረዳት ለሆነችኝ ደግሞ ለኢየሩስ በጣም ትልቅ ምስጋና ላቀርብ እፈልጋለሁ። በጣም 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 ብዙ comment ኦቻችሁን አነባለሁ። በጣም አድማጭ ተመልካቾችን ላመሰግን እፈልጋለሁ። አመቱን እንዲህ ብለን ደርሰናል። ትልቅ ዋጋ ከፍላችሁልኛል። ትልቅ የሆነ ብርታት ሰጣችሁኛል። በብዙ ቦታዎች ላይ የአቅማችሁን የብዙ ብዙ መልካም የሆነ ልባዊ ልባዊ ምክራችሁንና ጸሎታችሁን ለግሳችሁኛል። አመሰግናለሁ ማለት እፈልጋለሁ። በርቱልኝ፣ እግዜር ያክብርልኝ፣ አመት አመት ያሻግርልኝ። እንግዲህ አዲሱ አመትም የፍቅር የሰላም ያርግልን። በጣም ጥቂት ቀናቶች ናቸው እንግዲህ የቀሩት። ሰላም ቆዩልኝ። በሚቀጥለው አመት እስክንገናኝ ማለት ነው። እሺ በሉ ሰላም ቆዩልኝ። ከሳምንት እስከ ሳምንት፣ ከሮብ እስከ ሮብ ደግመን እስክንገናኝ ሰላም ያቆየን። ሰላም ሁኑልኝ። አመሰግናለሁ።
አቤቱ በዳዊት ልመና ወደ